ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። የዛሬው የዜና ትኩረት አቅጣጫችን ሙሉ ለሙሉ በምዕራብ ወለጋ ስለተፈጸመው አሰቃቂ ግድያ ላይ እየወጡ ያሉ መረጃዎችን የሚመለከት ይሆናል። ከነዚህ መረጃዎች መካከል በርካታ ተቋማት የግድያውን ድርጊት አውግዘውታል። ዜናዎቹን በዝርዝር እንመለከታቸዋለን። በዛሬው ዕለትም ተጨማሪ ግድያ እዚያው በኦሮሚያ ክልል ተፈጽሟል። ማነው ድርጊቱን የፈጸመው? ስንት ሰዎች ተገደሉ? የሚለውን ወደ እናንተ እናቀርባለን። ህወሓትና ኦነግ ሽብርተኛ ተብለው እንዲፈረጁ የህዝብ ተወካዮች ምክር ቤት ጥያቄ አቅርቧል። በዚህ ጉዳይ ላይ ምክር ቤቱ ያደረገውን ውሎ በጥልቀት እንቃኛለን። በሰበር መረጃችን ደግሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ቀይ መስመሩ ተጥሷል ብለዋል። ይህንንም በዝርዝር እንመለከተዋለን። ከውጭ የአውሮፓ ህብረት በፌዴራል መንግስቱና በትግራይ ክልል ያለው ጉዳይ እጅግ በጣም ከፍተኛ ስጋት ውስጥ እንዳስገባው መግለጹን የሚመለከት መግለጫ አውጥቷል። ይህንንም በዝርዝር እንመለከተዋለን። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግድያውን አወገዘች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገሪቱ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ግድያዎችን አውግዛለች። የቤተ ክርስቲያኗ ፓትርያርክ አቡነ ማትያስ በሰጡት መግለጫ በቅርቡ በኦሮሚያ ክልል በምዕራብ ወለጋ፣ በደቡብ ክልል ቤንች ሸኮ ዞን ጉራፈርዳ ወረዳ እንዲሁም በቤኒሻንጉል ጉሙዝ ክልል ምንም አይነት የፖለቲካ አመለካከት የሌላቸው ዜጎች ላይ የተፈጸመውን ግድያ አውግዘዋል። የቅዱስ ሲኖዶሱ ምልአተ ጉባኤ በዓመታዊ ስብሰባ ላይ እያለ ድርጊቱን የሰማው መሆኑን በመጥቀስ ድርጊቱ ሲኖዶሱንና ቤተ ክርስቲያኗን በእጅጉ ያሳዘነ ኢሰብአዊ መሆኑን በመግለጽ አውግዘዋል። ቤተ ክርስቲያኗም አስፈላጊ በሆነ ምክንያት በግፍ ለተገደሉና ሕይወታቸውን ላጡ ወገኖች ልባዊ ሐዘኗን ትገልጻለች ነው ያሉት። መላው ኢትዮጵያውያንም እንደ እግዚአብሔር ሀሳብ ሁሉም የዚህ ዓለም እንግዶች መሆኑን በመገንዘብ በወንድማማችነት በፍቅርና በአንድነት በመተሳሰብ እግዚአብሔር በሰጠው ምድር ላይ በፍቅር እንዲኖሩም ጥሪ አቅርበዋል። ዳግም እንዲህ አይነት ኢሰብአዊ ድርጊት እንዳይፈጸምም መንግስት ለዜጎች አስፈላጊውን ጥበቃ እንዲያደርግና ወንጀለኞችንም ለፍርድ እንዲያቀርብ ጠይቋል። መላው ኢትዮጵያውያንም በቀጣይ ለጋራ ሰላምና አንድነት እንዲቆሙ ጥሪ መቅረቡንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገኘው መረጃ ያመላክታል። የሞተው 32 የተፈናቀለው 200 ሰው ነው ተባለ። የኦሮሚያ ፖሊስ ኮሚሽን በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ገበሌ በተፈጸመው ጥቃት ሕይወታቸው ያለፉ ሰዎች ቁጥር 32 እንደሆነ ገለጸ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ ማምሻውን ለኢቢሲ እንደገለጹት በጥቃቱ የተነሳ የተፈናቀሉ 200 ያህል አባወራዎችን የማረጋጋት ስራ እየተሰራ ነው ብለዋል። በተፈጸመው ጥቃት 23 ወንድና 9 ሴቶች በድምሩ 32 ሰዎች ሕይወታቸው ማለፉን የገለጹት ኮሚሽነር ጄኔራሉ 10 ሰዎች ጉዳት ደርሶባቸው ሕክምና እየተከታተሉ እንደሚገኙ አመልክተዋል። በጥቃቱ የመኖሪያ ቤቶችና አንድ ትምህርት ቤት እንደተቃጠለ ተናግሮ ከአካባቢው ህብረተሰብ ጋር በመተባበር መልሶ የማቋቋም ስራ መጀመሩን ገልጸዋል። የጥቃት ድርጊቱ የፈጸመው አካል ኦነግ ሸኔ መሆኑን ገልጸው ከጀርባ በመሆን የህዝባዊ ወያኔ ሓርነት ትግራይ ህወሓት እየደገፈው እንደሚገኝም ተናግረዋል። በተለይም ቡድኑ የታጠቃቸው እንደ ስናይፐር እና ብሬን ያሉ የጦር መሳሪያዎች ህወሓት ያስታጠቀው እንደሆነ ገልጸዋል። ከኦነግ ጀርባ በመሆን ህወሓት በህብረተሰቡ ላይ ጥፋት እያደረሰ እንደሆነም ገልጸዋል። ጥቃት የተፈጸመበት ቀበሌ ከወረዳ ከተማ በ75 ኪሎ ሜትር የሚርቅ መሆኑን ገልጸው ህወሓት በብሔሮች መካከል ግጭት ለመፍጠር በስሌት የፈጸመው ተግባር ስለመሆኑ ተናግረዋል። ከድርጊቱ ፈጻሚዎች መካከል የተወሰኑት መያዛቸውን ተናግረው ቀሪዎቹን ለመያዝ እየተሰራ እንደሚገኝ ገልጸዋል። ተመሳሳይ ጥቃት እንዳይፈጸም ከህብረተሰቡ ጋር እየተሰራ መሆኑንም አስረድተዋል። ተጨማሪ ግድያ በኦነግ ሸኔ ተፈጸመ። የኦነግ ሸኔ አባላት በጉጂ ዞን ጉሚ ኤልዳሎ ወረዳ መሸጋገሪያ ድልድይ እየሰሩ ባሉ ሰዎች ላይ በፈጸሙት ጥቃት አራት ሰዎች ሲሞቱ በሶስቱ ላይ ከባድ ጉዳት መድረሱ ተገለጸ። የጉጂ ዞን አባገዳዎች በልማት ስራ ላይ በሚገኙ ሰዎች ላይ የተፈጸመው ጥቃት የሀገሪቱን ልማት ለማደናቀፍና ሕዝቡን የመሰረተ ልማት ተጠቃሚ ላለማድረግ በሽፍቶች የተፈጸመ ወንጀል በመሆኑ እናወግዛለን ብለዋል። መንግስት በእነዚህ ኃይሎች ላይ የማያዳግም እርምጃ እንዲወስድ መጠየቃቸውን የኦቢኤን ዘገባ ያሳያል። የጉጂ ዞን የጸጥታና አስተዳደር ኃላፊ አቶ ወልዴ ዱጎ የጸጥታ ኃይሎችና የህብረተሰቡ ክፍሎች ባደረጉ ክትትል በንጹሐን ዜጎች ላይ ጥቃት የፈጸመ 11 የኦነግ ሸኔ አባላት በቁጥጥር ስር ለማዋል መቻሉን ተናግረዋል። ድርጊቱ የዘር ማጥፋት ወንጀል ነው ተባለ። ብሔርን ለይቶ እየተፈጸመ ያለው ጥቃት በመግለጫ የሚሽሞነሞን ሳይሆን የዘር ማጥፋት ወንጀል ነው ሲሉ የአማራ ክልል ርዕሰ መስተዳድር የህግ አማካሪ መርሃ ጽድቅ መኮንን ገለጹ። እየደረሰ ያለው ጥቃት የንጹሐን ህልፈት እየተባለ የሚሽመነመን ሳይሆን በዓለም አቀፍ ህግ ይቅርታና ምህረት እንኳን የማያሰጥ የዘር ማጥፋት ወንጀል ነው ያሉት አማካሪው ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ አድርጓል። አማካሪው በቆይታቸው ይህንን በድፍረት ለመናገር በመንግስት አካላት ላይም ድፍረቱም የለንም። ከፍተኛ የሆነ የወንጀል ጥቃት እየደረሰ ነው። የተደራጀ ወንጀል እየተፈጸመ ነው። ድርጊቱን በስሙ የመጥራት ድፍረት ሊኖረን ይገባል ብለዋል። ድርጊቱን ማንም ይፈጽም ማን ኃላፊነቱን የሚወስደው በዚህ አካባቢ የሚገኘው የመንግስት አካል እንደሆነም አማካሪው አስምረውበታል። በአካባቢው የሚገኝ የጸጥታ አካል ደህንነት፣ የመከላከያ ሰራዊትና ወታደራዊ ኃይል እነዚህን ጥቃቶች መከላከል ካልቻለ የመንግስትንና የዜጎችን ህልውና መታደግ እንደማይችልም ጠቅሰዋል። የህግ አስከባሪ አካላት ራሳቸው ምን ያህል ከችግሩ የጸዱ ናቸው የሚለው ጉዳይም አነጋጋሪ ነው ብለዋል። የአማራ ምሁራን ግድያውን አወገዙ። ማንነትን መሰረት ያደረጉ ጥቃቶች እንዳይፈጸሙ መስራት ያሻል አሉ የአማራ ምሁራን መማክርት ጉባኤ። ጉባኤው ለመገናኛ ብዙኃን በሰጠው መግለጫ እንዳስታወቀው ከ2 ቀናት በፊት በምዕራብ ወለጋ ጉሊሶ ወረዳ ማንነትን መሰረት አድርጎ ለተፈጸመው ጥቃት መንግስት መሰረታዊ የእርምት እርምጃ እንዲወስድ ጠይቋል። በመግለጫው በተለያዩ አካባቢዎች አነስተኛ ቁጥር ላላቸው የማህበረሰብ ክፍሎች መንግስት ልዩ ጥበቃ እንዲያደርግም አሳስቧል። ማንነትን መሰረት በማድረግ የሚፈጸሙ ጥቃቶችን ለማስቀረት መዋቅራዊ በሆነ መልኩ መፍታት ያስፈልጋል። ለዚህም የህገ መንግስት ማሻሻያ ያሻል ብሏል። በመግለጫው የፌዴራል መንግስትም ችግሩን ከስሩ ለመፍታት የማያዳግም እርምጃ እንዲወስድ በመግለጫው ጠይቋል። መዋቅራዊ ችግሩ በሰከነ ፖለቲካዊ መንገድ እንዲፈታ ሁሉም ወገን ከስሜታዊነት ወጥቶ በአብሮነት እንዲቆም ጥሪ እናቀርባለን ብሏል። የአማራ ምሁራን መማክርት ጉባኤ። ሰበር መረጃ፣ ቀይ መስመሩ ተጥሷል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በምዕራብ ወለጋ ዞን በንጹሐን ዜጎች ላይ የተፈጸመውን ግድያ በማስመልከት መልእክት አስተላለፉ። የሰማሁት አሰቃቂ ግድያ ልቤን በእጅጉ ሰብሮታል። ንጹሐን ዜጎች በሌሎች እብደት ውድ ሕይወታቸውን የሚከፍሉበት፣ ንብረታቸው የሚወድምበት፣ መሄጃ አጥተው የሚንከራተቱበት ምንም ምክንያት የለም። የዛሬ ዓመት በ30/10/2019 የጻፍኩትን ትዊተር ልድገመው። ዘር፣ ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎቻችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል። ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል። ሐዘናቸው ሐዘኔ ሐዘናችን ነው። ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባ ቀይ መስመር ተጥሷል። ሀገራችንን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም ማለት አለብን ብለዋል። ህወሓት እና ኦነግ ሽብርተኛ ተብለው እንዲፈረጁ ተጠየቀ። ህወሓትን ጨምሮ ህገወጥ መሳሪያ ታጥቀው የዜጎችን ህይወት በማጥፋት ላይ ያሉ ቡድኖች በሽብርተኝነት ሊበየኑ እንደሚገባ የህዝብ ተወካዮች ምክር ቤት አባላት ጠየቁ። ምክር ቤቱ በመደበኛነት ከያዛቸው አጀንዳዎች አስቀድሞ በዜጎች ላይ እየደረሰ ያለው ግፍና ጭፍጨፋ ላይ ሰፊ ውይይት አድርጓል። ምክር ቤቱ በኦሮሚያ ክልል በምዕራብ ወለጋ ዞን ማንነትን መሰረት ያደረገ ጭፍጨፋ ላይ የተሰማውን ሐዘን በመግለጽና የአንድ ደቂቃ የህሊና ጸሎት በማድረግ መደበኛ ውይይቱን ሊያደርግ ቢያስብም አባላቱ ቅድሚያ ሊሰጥ የሚገባው የዜጎች ህይወት በመሆኑ ውይይቱ ከዚህ እንዲጀምር በሚል በጉዳዩ ላይ በስፋት ተወያይተዋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቱ አጀንዳውን ቀድሞ ቀርጾ የተዘጋጀ መሆኑን በመጥቀስ በዜጎች ላይ የተፈጸመውን ጥቃት በሚመለከት ማምሻውን የምክር ቤቱ አመራር ምክክር አድርጎበት አስፈጻሚው አካል ማብራሪያ እንዲሰጥበት ውሳኔ ላይ መድረሱን አንስተዋል። ይህንንም ተከትለውም በጉዳዩ ላይ የምክር ቤቱ አባላት ሀሳብ እንዲሰጡበት ተደርጓል። በዚሁ መሰረት ህወሓትን ጨምሮ ጥቃት የሚፈጽሙ ህገወጥ ቡድኖች በሽብርተኝነት በመበየን የማያዳግም እርምጃ እንዲወሰድባቸው የሚል ሀሳብ ቀርቧል። ምክር ቤቱ በጉዳዩ ላይ በስፋት ከተወያየ በኋላ አስፈጻሚው አካል ምክር ቤት ቀርቦ ማብራሪያ እንዲሰጥ፣ ምህረት የሌለው እርምጃ እንዲወስድና ችግሩ እንዳይደገም ምን መወሰን አለበት በሚለው ጉዳይ ላይ የውሳኔ ሀሳብ እንዲያቀርብ አቅጣጫ አስቀምጧል። በመጨረሻም የአውሮፓ ህብረት ማሳሰቢያ። የአውሮፓ ህብረት ሰኞ ዕለት ባወጣው መግለጫ ኢትዮጵያ ውስጥ ያለው ሁኔታ እንዳሳሰበው አስታውቋል። የህብረቱ ምክትል ፕሬዝዳንትና የውጭ ጉዳይ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል ባወጡት መግለጫ ነው የህብረቱን አቋም ያንጸባረቁት። ኢትዮጵያ ውስጥ ያለው ሁኔታ አሳሳቢ ነው የሚለው መግለጫው ኢትዮጵያ ውስጥ ያሉ ፓርቲዎችና ጎረቤት ሀገራት ውጥረት ለመቀነስ መጣር እንዳለባቸው አሳስቧል። መግለጫው አክሎም ሁሉም ቡድኖች ግጭት ቀስቃሽ ቃላት መጠቀም ማቆም እንዳለባቸውና ወታደራዊ እንቅስቃሴዎችን መግታት እንዳለባቸው አሳስቧል። ይህ መሆን ካልቻለ ግን ይላል መግለጫው፣ ይህ መሆን ካልቻለ ግን ጉዳቱ ለኢትዮጵያ ብቻ ሳይሆን ለቀጠናውም ነው በማለት ይገልጻል። መግለጫው ብሔራዊ መግባባትን ለመፍጠር አገር አቀፍ ውይይቶች እንደሚያስፈልጉም አትቷል። በዚህ ውይይት ላይ ሁሉም የፖለቲካ ተዋናዮች ተሳታፊም እንዲሆኑ ጥሪ አቅርቧል። ለኢትዮጵያ ሕዝብ መጻኢ ተስፋና ብልጽግና ብሔራዊ መግባባት እንጂ ግጭት መፍትሄ ሊሆን እንደማይችል የምክትል ፕሬዚዳንቱ መግለጫ ያትታል። የአውሮፓ ህብረት የኢትዮጵያን ለውጥ ለመደገፍ ቁርጠኛ እንደሆነም ጆዜፍ በመግለጫቸው ተናግረዋል። የሰብአዊ መብትና የህግ የበላይነት መከበር በ2021 በአውሮፓውያኑ አቆጣጠር የሚካሄደው ምርጫ ነጻ፣ ተአማኒና ፍትሐዊ እንዲሆን ያግዛል ብሏል ህብረቱ በመግለጫው። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜናዎች በዚሁ አበቃ። ስለተከታተላችሁ እናመሰግናለን። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል።